ጉዳዩን እኔ ጉዳዩ አሁን እንደዚህ እያለ
አብረንክ ነው ያለነው። እኛ ጓደኞች አግዘንክ ትከፍላለህ ያልንክ ኃላፊነት ስላለብህ ነው አይደል? ስለዚህ አሁን እውነታው እንዲወጣ አንተ ንጹህ መሆንክን እኛ እናውቃለን አይደል? ህዝቡ እንዲያውቅ ደግሞ ምንድን ነው account ክን መፈተሽ የፈለገ አካል account ክን ይፈትሽ። አንተ ከጉዳዩ ንጹህ እንደሆን ማስታወቂያ ብቻ እንደሰራክ ልቡናክ ስለሚያውቀው okay፣ ምንም የሚያስፈራ ነገር የለም።
የዘር ማንዘሬን account መፈተሽ ይቻላል። የዘር ማንዘሬን account ከጥግ እስከ ጥግ መፈተሽ ይቻላል። ምንም ችግር የለብኝ። ግን ሆን ተብሎ ትኩረቱን ወደ እኔ፣ ሴትዮዋ እዛ ጋር ስንት የዘረፈችው እየሄደች ሆን ተብሎ ትኩረቱን እንደዚህ ወደዚህ የሚያንጋድድ እያለ የማየው ነገር ስለሆነ please ይሄን ነገር እንትን በሉ። ሌላው ነገር ደግሞ ሰውን አክብሬ ነው። እነዛ ሰዎች የሚያሳዝኑ ስለሆኑ በእኔ ግፊት እዚህ ስለገቡ ቢያንስ
ሚኪ አንዴ እዚህ ጋር ጥያቄ አለኝ። ቆይ ተስፍሽ፣ ለምን ሚኪ ይከፍላል? ለምን መክፈል ካለበት እራሱ አይከፍልም? ለምን እናንተ አንቺ ተሰብስቦ ይከፈል አንቺ ላልከው ነገር ብዙ ስራ የፈቱ
እንደዛ አላልኩም።
እሺ፣ ብዙ ስራ የፈቱ
ጥያቄውን ግልጽ ማለት ካለብኝ
ከመክፈል ይልቅ ሴትዮዋ እንድትያዝ፣ ቆይ አንዴ፣ ከመክፈል ይልቅ ሴትዮዋ እንድትያዝ ነው ላልከው፣ ሴትዮዋን መያዝ ጊዜ እንደሚፈጅ እናውቀዋለን። በህግ እስክትያዝ ጉዳዩ ህግ እስከሚያደርግልን በመጨረሻ ህግ ይፈርዳል። ግን እስኪፈርድ ጊዜ
ደግሞ አቢባ አንዴ በማላቋርጥና ለምን ፎቶዋን አልፖስተሽም? አንቺ እኮ እዛ ሀገር ትቻለሽ። እኔ እኮ እጄን ተያይዤ ነው፣ ይሄ ሀገር ወንጀል ነው ተብሏል።
ይፖሰታል፣ ይፖሰታል።
ፎቶዋን post። እኔ እዚህ ሀገር አልችልም። እኔ እዚህ ሀገር አሁን ስለማልችል ነው እንጂ ሴትየዋ ፎቶዋን አይደለም ሁሉ ነገሯን post ነው ማስበው።
እኮ ተረጋጋ። ጥያቄ
አሁን ይሄ ሀገር ወንጀል ነው አሉ። መንቀሳቀስ አይቻልም እዚህ ሀገር።
ለምን እነዚህ ስራ የፈቱ፣ ልጇን ከትምህርት ያቋረጠች እናት፣ ዱባይ ልንመጣ ነው ብለው ስራ የለቀቁ አባት፣ የተቸገሩ ሰዎች አሉ። እነዛ ሰዎች ሚኪን አምነው ስለሆነ ያስገቡት እንዳይራቡ ሚኪ ስለተሰማው ነው። እነዚህ ሰዎች እንዳይራቡ ነው የሚከፍለው። የትኛው ይቀድማል? እዛ ጋር የተራበን ሰው እንዳይራብ ስራውን የለቀቀ፣ ዱባይ ልመጣ ነው ብሎ የለቀቀ ሰው ገንዘቡን ከፍሎ፣ ኃላፊነት ወስዶ ሚኪ ገንዘቡን ከፍሎ ከዛም በኋላ ሌባዋን ማሳደድ ነው የሚሻለው ወይንስ ጥያቄ ለምን ይከፈላቸዋል? ሌባዋ መጀመሪያ ትያዝ ከሆነ ሌባዋ እስክትያዝ ወራት ቢፈጅ እነዚህ ሰዎች ወራት በምን ይበላሉ? ተስፋ አድርገው ዱባይ ልመጣ ነው ብለው ብራቸውን ከፍሎ፣ ለዛ ነው ሚኪ ኃላፊነት ልክፈል ያለው።
ግልጽ እንዲሆንላችሁ ለሁለታችሁም፣ ለሚኪም ለሀቡም፣ ፎቶ እኔ ጋ አለ፣ እኔም ለቋለሁ። አሁን እሱ ችግር አይደለም። ከሚኪ በፊት 57 ሚሊዮን ብር ተበልተዋል። ሚኪ እኮ ገና 3 ቀኑ ነው አይደለ? አሁን ወደ ሚዲያ ሲመጣ በሚኪ በኩል መጣ እንጂ 57 ሚሊዮን ሰው ማለት 103 ሰዎች ናቸው። 103 ሰው ደግሞ ስንት ቤተሰብ ይዘዋል የሚታወቅ ጉዳይ ነው። ማሰብ ካለብን አቡ ግልጽ እንዲሆንልሽ አሁንም መርዳት ካለብን በአቅማችን ነው የምንረዳው። ሚኪ የተበላባቸውን ለምን ተረዱ አይደለም። እንደዛ ከሆነ መረዳት ካለበት በሚኪ ብቻ የመጣውን እንደ ጓደኛ ልንረዳው ልንችል እንችላለን። ከዛ ውጭ ግን ይሄ 57 ሚሊዮን ብር የተበሉትና እንደ ሀገር የተጭበረበሩ ሌሎች ደግሞ ብዙ ልጆች አሉ። ይህንን ሁሉ ተሰባስቦ ይመለስላት የሚባለው አይደለም። አሁን አንቺ የሚኪን እንዳሰራሽው እኔ ጋር ደግሞ ዛሬ ሳደርግ የነበረው ምንድን ነው? ልጅቷን ለማስያዝ ዋጋ ስንከፍል የነበረው ልጅቷን ለማስያዝ ያደረግንባቸው ሂደቶች ውጤት አምጥተው አሁን እሷ በሀገር እንደሌለች ተረጋግጧል።
እሺ፣ ስለዚህ ልጅቷን ለማስያዝ ሁላችንም ተባብረን እናስይዛታለን። በሚኪ ለመጣው
አቡዬ ቅር እንዲልሽ ማልፈልገውን አንድ ነገር
በሚኪ ለመጣው ላልከው ሚኪ ኃላፊነቱን ስለወሰደ ሚኪን ነው ያገዝነው። ሚኪ ብቻውን 1.2 እንዳይከፍል እኛ ጓደኞቹ ነው ያገዝነው። እዛ ጋር ግን 57 ሚሊዮን የበላቻቸው ሰዎች በማን ማስታወቂያ አይተው ነው? የማንም ማስታወቂያ አይተው ነው የሄዱት የተበሉት? ማን
ነው እሱ መልሰሽልኛል እኮ። አሁንም ህዝብን አልጠየቅኩም፣ ጓደኞቻችን ነው የምንተባበረው። ያቸው እኮ ተመልሶ አልቋል። ምንም አይደለም። ለምን አረጋችሁ አደረጋችሁ አይደለም። እኔ ሚኪ እንደ ጓደኛ በጓደኝነት ልረዳው እችላለሁ። ህዝብ ፊት ግን ተሰብስቦ ለሚጠየቀው ነገር no በጓደኝነት ነው የረዳ ነው መልሰሸዋል፣ አለቀ። እኔ አሁን የመጣሁት ከእናንተ ተቃራኒ ሆኖ ወይም ደግሞ ሚኪን ለማጥቃት ምናምን አድርጎ በሚያስበው mood አይደለም። አንቺ የተሳሳትሽው ነገር እነዚያን ያነሻሽባቸው case ኦች ያናደደሽን ነገር እናወራለን። ምንም ችግር የለውም። ማውራት ባለብን ልክ ማለት ነው። ተግባባን አይደል? እዛ ልጆቹ ገብተው እኔ ቤት
አንዳንድ እንድመልስ እድል አልሰጠኸኝም። ለምሳሌ በሚኪ የመጡት ከተከፈላቸው 57 ሚሊዮን የተበሉት ላልከው 57 ሚሊዮን እንዲበሉ ማስታወቂያ የሰራው አካል ማን ነው? ያ አካል አሰባስቦ ለምን አይከፍልም? ኃላፊነት ለምን አይወስድም? የሚለውን ልልክ ነበር። ለምን በሚኪ የመጡት ሚኪ ኃላፊነቱን ወስዶ ሚኪ ጓደኞቹ አግዘ ነው ሲከፍላቸው 57 ሚሊዮን ደግሞ የተበሉት ማን ማስታወቂያ ሰርቶ ነው? በምን መንገድ ነው? ያ ሰው ኃላፊነት ወስዶ ለምን ራሱ አይከፍልም ነው ያልኩት። በሚኪ የመጣውን ብቻ ነው ወይ የምታስከፍሉት ላልከው ጥያቄ።
ለምን እንደዚህ እንዳልኩሽ ታውቂያለሽ? ይህንን ጉዳይ ከሚኪ በፊት ነግረውሽ involve አድርገሽበታል። ቴሌግራሙ ላይ ተቀላቅለሻል። ሌባ እንደሆነችም ቪዲዮ እንደምትሰሪ ያለውን ነገር አድርገሻል አይደለ?
ቪዲዮ ሰራለሁ አላልኩም። Live ላይ ነው የተናገርኩት።
ያ ከሚኪ በፊት ቀድሞ ይሄ case ደርሶሽ ይሄን ጉዳይ involve አድርገሽበት ካለ
በአካል በቪዲዮ አይቻት አላውቅም ነበር። አንድ ሴት እንደሆኑ አላውቅም ነበር። ተስፍሽ በሰዓቱ 57 ሚሊዮን የበላችው ሴት ፓስተር ናት፣ ማሂ ትባላለች አሉኝ እንጂ ዱባይ ላይ ፀጉር ቤት አላት አላሉኝም። እሱ አንድ ሰው መሆናቸውን አላውቅም። አንድ ሰው መሆናቸውን የማላውቀው ደግሞ ማሂን እኔ በቪዲዮ አይቻት አላውቅም። ገባክ? በቪዲዮ አይቻት በአካል አግኝቻት ስለማላውቅ፣ መልኳን ስለማላውቀው እነዛ 57 ሚሊዮን የበላቻቸው ሰዎች እና ይችኛዋ አሁን የሁሉ ጉድ የሰራችው ሰው አንድ ሰው መሆናቸውን አላውቅም። ለምን? በመልክ አይቻት ስለማላውቅ።
Yeah፣ አሁንም clear ማድረግ ያለብን ይህንን ነው። መተባበርም ካለብን እችን ልጅ ለመያዝ ከሆነ target ኣችን ይሄ case የመጣልሽ የሚኪን የበላችሁ ተመሳሳይ ልጅ ነች። ይህን case ደግሞ ያዥልን ብለው አምነውሽ ሁሌም ሌቦችን አጋልጠሽ አንቀሽ እንደምታመጪው ይህንን case የሰጡሽም ሰዎች አምነሽ እንደተቀበልሻቸው የምታረጋግጪው ማህሌት የምትባለው ከዚህ ውጭም አደገኛ የሆነች ስለሆነች ተባብረን ለህግ የምናቀርብበትን ነገር እንስራ ነው ዋናው ግቤ፣ መጀመሪያ የነገርኩሽ ማለት ነው። እቺው ተመሳሳይ ሴት ስለሆነች ሚኪ በጓደኝነት ስለምትረዱት ስለማትረዱ በዚህ ጉዳይ አይደለም። የሚኪን ጉዳይ በነገራችን ላይ ለሚኪም እየረዳ ነው እኮ ነው። ጠዋት ሄዶ እየሄደበት ያለበት ቦታ ላይ ሰዎችን አድርገንለት እየረዳ ነው። ምንም የተለየ ነገር የለም። እንደወጣችም የታወቀው case ኡ መከፈት አለበት ዱባይ ላይ ህግ እንትን ለመን አንድ ሰው መክሰስ አለበት። አንደኛ ፋሲካ የምትባለውም ይህንን ሁሉ ብር ተበልታ ለመክሰስ እንኳን ፈቃደኛ የሆነች ነገርም ምንም የነገረችን ነገር የለም። So አሁንም የሆነው ሚኪ የሚከሰው ሰው አግኝቷል። ወንድሙ 500,000 ብር አጭበርብራው ቼክ ጽፋለታለች። እሱ case እንዲፈጥር ተደርጓል። Already በዛ case ደግሞ ከሀገር እንዳትወጣም check ለማድረግ እየታሰበ ነው። Already ሀገር ውስጥ እንደሌለች ደግሞ confirm ተደርጓል ማለት ነው። አሁን የምናደርገው ነገር እዛ ላለው ነገር የምንጠይቃቸው ነገሮች የነዚህ 57 ሰዎችም እያለቀሱ ስለሆነ ትኩረት ሰጥተን እንስራበት ነው። ሀቡ፣ ግልጽ እንዲሆንልሽ ማለት ነው። አንደኛ መጀመሪያም ጉዳዩን ስለሰጡ በምትሄጂበት አካሄድ በምታግዥበት መንገድ ሰዎችን እንድታግዢ ነው። ጥያቄው የተነሳው ግን እነዚህ 57 ሰዎች ጠይቀናት ጠይቀናት መልስ ልሰጠን አልቻለችም በሚለው ነገር ነው ጥያቄ ያቀረበው።
ነበር። ይቅርታ አልቻልኩም። Busy ነበር። ኢትዮጵያ ሄጄ ነበር። Voice ተደራረቡብኝ። ብዙ ታማሚ መጣብኝ። ብዙ የታገቱ ሰዎች መጡብኝ። ብዙ ወንድሞች በደላላ የተበደሉ የተራቡ መጡብኝ። ለእነሱ እርዳታ ሳሰባስብ እኔ አንድ ሰው ነኝ፣ ለስንቱ ደርሳለሁ። እኔ ደግሞ ብቁ ካልሆንኩ አንተ ብቁ የሆንክ ሰው ስላለክላቸው አንተ ታግዛቸዋለህ። በመጀመሪያ ደረጃ እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው ይከሳሉ። ፌዴራል ፖሊስ ደግሞ ለፍርድ ቤት ይመራል። ፍርድ ቤት ደግሞ ለውጭ ጉዳይ ይነግራል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ትቀርባለች። እንደዚህ professional በሆነ መንገድ ሄደው ተሰብስበው መክሰስ እየቻሉ እኔ አንድ ግለሰብ ሄጄ እንድከስላቸው ነው የፈለጉት። መጡ፣ ችግራቸውን ነገሩ፣ ለቅልቦች ነገሩት። ቅልቦች ደግሞ በጣም ብዙ ብዙ case ነው የሚመጣበት። በነፃ ነው ህዝብን እያገለገለ ያለው። ደሞዝ አንከፍለውም። ደሞዝ እንደምንከፍለው ነገር ይህን አሳክተካል፣ ይህን አላሳካህም ማለት አንችልም። ከምንሰጠው case ኦች 85% ኡን እያጠናቀቀ ውጤት እያመጣ ያሳየናል። ስለዚህ አንድ በፈቃደኝነት የሚያገለግል ሰው ለምን ቶሎ ቶሎ voice አልመለስክም? ይህንን ማለት የምንችለው አንድን ሰው ደሞዝ ስንከፍለው ብቻ ነው። ለምን ቶሎ ቶሎ voice አትመልስም? ለምን ይህን ጉዳይ አላጠናቀቅም? ለምን ይህን ጉዳይ አጠናቀሃል ብሎ ማለት ሰው በፈቃደኝነት በጎ ነገር እንዳይሰራ፣ ሰው በፈቃደኝነት እንዳያግዘን ማለት ነው። አሁን እኔ ጥያቄ ሀቢባ ላይ አለን የተባልኩበት ነገር ለምን ለእነዚህ 103 ሰዎች ቴሌግራሙን ወደ ቅልቦች አላስተላለፍሽም ከሆነ አስተላልፌያለሁ። July 26 አስተላልፌ ቅልቦች ደግሞ busy ነበር፣ join አላለም። ብዙ ነገር ስለሚበዛበት join አላለም። I understand። So ምንድን ነው ማድረግ ያለበት? እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው መክሰስ፣ ህግ እያለ ፖሊስ እያለ ሄደው ይከሳሉ። ፍርድ ቤት ደግሞ ለውጭ ጉዳይ ይልካል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ከዱባይ ጉሮሯ ታንቆ ወደ ሀገር ቤት እንድትገባ ማድረግ ይቻላል። ለምን አይከሱም? ሄደ
ሀቡ።
ሀቡ፣ አሁንም አንቺን የሚመለከት ጉዳይ ላይ ነው ማተኮር የምንፈልገው። የአንቺ አሰራር እና የኔም አሰራር የራሳችን መንገድ አለን አደለ? So አሁን ምንድን ነው እሱ መሰለሽ፣ እነሱ ከሰዋል፣ account ኡም ታግዷል። 6,000 ብር ነው account ኡ ላይ ያለው። So ተባብረን አሁንም ይህንን ነገር እንደ ኢንተርፖልም ይኸውላችሁ፣ አሁን ምን አለ መሰላችሁ፣ busy ነን አደለ? የምንችለውን ነገር ወስደናል። በምንችለው አቅም ነው የምንሰራው። አሁን ተስፍሽ ቅልቦች ቅድም mute ን አንስተህ ትናገራለህ። ይህንን ጉዳይ ምንም መረጃውም እንደሌለው አሁን እንደሰማን የነገረኝ እያንዳንዱን ነገር ማለት ነው። እዛም ብዙ ሺህ ሰዎች ስለነበሩ ማለት ነው። አንቺ ደግሞ live ላይ መጥቶ አውርተንበት ቲክቶክ እንትን ቴሌግራም create ይደረግና እናወራበታለን ተባብለናል። ከዛም በኋላ በስራ ጫና አልተመቸንም፣ ሌላ ነገር ነው። ምናልባት አሁንም ተስፍሽ ቅልቦች mute ኡን አንስተ ይህንን ጉዳይ አሁን የሰማሁት ብለህን አልቅድም እና ምንድን ነው እሱ live ላይ ነግሬው መልእክትም አስቀምጬለት ቴሌግራም ይከፈት የሚለውን ደግሞ ሀቡም አሁን በድምፅ እያሰማችን ነው። ምንድን ነው የምትለው አንተስ?
እሺ ተስፍሽ፣ ሀቡ እንዴት ናችሁ? ሚኪ?
ተስፋ ሰላም። የጠፋ ሰው ረጅም ጊዜ።
በጣም አዎ። ይኸውልህ ተስፍሽ፣ ቅድም እንትን ካልን በኋላ scroll እያደረግኩኝ ከአቡ ጋር የተለዋወጥነውን አንተ ቅድም ለህዝብ እንትን ያደረግከውን voice ልካልኝ እንደነበረ አሁን አይቼዋለሁ። አቡ በዚህ 2 ሳምንት ብቻ ከአምስት በላይ መልእክቶችን ልካልኛለች። እያየሁልሽ አይደለም፣ ያን ሁሉ አሁን ከፍቼ ያየሁት።
Busy ነህ understand።
በጣም ብዙ፣ በቀን ሶስት አራት voice ኦችን ትልካለች። Even በቅርቡ ወደ 800 ምናምን ምናልባት ይሰማል ብዬ አስባለሁ። አሁን እያየሁት ነበር። 880,000 ብር የተበላ አንድ ወንድም ሙሉውን ልጁም ማስረጃዎችን ሁሉ ልኮልኝ ነው ያለው። እና አንድ የምንችለውን ቅድም እንደነገረች ነው የሚላክልንን case ኦችን የምንችላቸውን ያህል ሁሉንም በነፃ፣ አንድ ሳንቲም ሳንቀበል ሁሉንም በነፃ እያገለገልን ያለን፣ እየሰራንም ነው ያለን። ይሄን ካለች እዛ ቴሌግራም group ውስጥ አሁን ፋፊ አንዴ ቶማስ ብለህ ገብተሃል፣ አንዴ ፋፊ ምናምን ነገር የሚል፣ እኔ ፋፊም ቶማስም የሚል user account የለኝም። ይኸው 18,000 ምናምን ህዝብ ሰው ነው ያለው። በዛ በቴሌግራም ማውራው ሰው ወይም የምጠቀምበት ሰው ካለ መጥቶ እኔን እዚህ አደባባይ ላይ ማስጣት ይችላል። ፋፊም የሚል user account የለኝም የቴሌግራም፣ ቶማስ የሚልም የለኝም። እኔ ተስፋ የሚል የራሴ የሆነ ቁጥር ያለበት አንተም ታውቀዋለህ፣ ሀቢባ ታውቀዋለች። ምናልባት ሚኪ ነው የማያውቀው፣ ገባና ይኸው የምጠቀምበት እንግዲህ እዛ ውስጥ ገብቼ ምንም ማስረጃዎችን አልሰማውም፣ አላየውም። አሁን የምትሏትንም ልጅ ቅድም እንደነገርኩ ነው። አሁን ሴት እንደሆነች ስለገለጻችሁ ነው ብያችኋለሁ ቅድም። ወንድ ይሁን ሴት፣ ቀይ ይሁን ጥቁር ምን እንደሆነም አላውቅም ነው እያልኩ ያለው። Voice ኦቹን ተበሉ ምናምን ምናምን የሚል ነገር ብዙ ጊዜ እንለዋወጣለን። ሀቢባ ጋር የተወሰኑትን እየያዝን እንግዲህ ለህግም እያቀረብን ቅድም ምስኪኖችን ሲባሉ የነበሩ እንግዲህ ምናልባት እኔ በግፍ ያሳሰርኩት ሰው ካለ ይምጣ እና የሚችለውን ያቅም ያህል ሰርቻለሁ። ይሄን ደግሞ እምልበት ምክንያት ሌሎችም እናግዛለን የሚሉ የተለያዩ ድምፆች የሚላኩላቸው ከሚሰጧቸው ምላሾች ባልተናነሰ ወይንም በበለጠ እየሰራሁ ነው ያለሁት ነው። Target ኡ አሁን የመጣልኝን ሁሉንም ደግሞ ሰርተሃል ወይ አልሰራሁም። ይኸው በጣም ብዙዎቹ እዚህ ውስጥ ያሉ ብዙ ጥያቄ እያነሱ ነው ያሉት። ብዙ ጥያቄዎችን ልከውልኛል። ከአቅም ማነስ አንጻር ያልደረስንላቸው እህት ወንድሞች አሉ። የምንችላቸውን ግን ሰርተናል። ስለዚህ አሁን 67 ሚሊዮን ብር 70 ምናምን ምናምን ነገር የሚባለውን ነገር እንድትል ሀቢባ እንግዲህ አሁን voice ኡን ስሰማ ነበር። 103 ሰዎች የምናምን ሚሊዮን ብር ተበልተዋል ብላ የላከችልኝን voice አሁን አየሁት። ቴሌግራም ላይ ግን join አላደረኩ አልገባሁም።